ገባ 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 በሉ፣ ገባ ገባ በሉ። እንደምን አላችሁ? ውድና የተከበራችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም ብዝት ትርፍርፍ ያድርግላችሁ። እኔ በጣም ደህና ነኝ።
ሰራተኛ ነኝ። ገንዘቤ በየወሩ ማገኛትን ለእናቴ ነው መልከው። አባቴ ሞቷል። አባቴ የለኝም። እህትና ወንድሞች አሉኝ። አብዛኞቹ ስራ ይዘዋል። የተወሰኑት ደግሞ ቤት እናቴ ጋር ነው የሚኖሩት። ከማገኘው ገንዘብ የራሴን ልኬ ለነሱ ደግሞ በየወሩ ተቆራጭ አድርጌ የምግብና የቀለብ እልክላቸው ነበር። እናም የሚጠራቀምልኝ ገንዘብ እስከማስታውሰው ድረስ 1,400,000 ደርሶ ነበር። ከኮሮና በፊት ይህንን ዓመት ወጥሬ ሰርቼ ወደ አገሬ እሄዳለሁ ብዬ ተነጋግሬ እናቴ ጋር እቃዎቼን ረትቤ ወደ አገር ለመግባት ወሰንኩ። ከዛም አንዲት አብራኝ የምትሰራ ጓደኛዬ ለክፉም ለደጉም መኖሪያ ፍቃድሽን አታቃጥሊው፣ እዚህ ተመልሰሽ ልትመጪ ትችያለሽ። የኢትዮጵያ ሁኔታ አልታወቀም፣ አንዴ ከፍ አንዴ ዝቅ እያለ ነው። የፖለቲካሉም ነገር ውጥረት ውስጥ ነች፣ ሀገራችን አልተረጋጋችም። ስለዚህ መኖሪያ ፍቃድሽን አታበላሺ፣ ሂጂና የምትፈልጊውን አይነት ቤት ገዝተሽ ነይ ትለኛለች። ከዛም በኋላ መኖሪያ ፍቃዴን ሳላበላሽ የጓደኛዬን ምክር ሰምቼ እቃዎችን በካርጎ ልኬ ለራሴና ለቤተሰቦቼ የምላቸውን በሻንጤ አድርጌ ወደ ሀገሬ እገባለሁ አለች። ወደ ሀገር ከገባች በኋላ ቤተሰብ ጋር ለ2 ሳምንት ለ3 ሳምንት አብረን ስንዝናና እጄ ጋር በነበረው ቀሪ ገንዘብ ስንጫወት የራሳችንን የነበረውን የናፍቆታችንን እኔም ለብዙ ጊዜ ከቤተሰብ ተነጥዬ ስለከረምኩ ቤተሰቦቼ ጋር በጣም ደስ የሚል ጊዜ አሳለፍኩኝ፣ እንክብካቤም ነበራቸው አለችኝ። ከዛ በመቀጠል ጓደኛዬ እዚህ አብራኝ የምትሰራ ጓደኛዬ የናዝሬት ልጅ ነችና እኔ ቸግሮኛል፣ ቦታዬን ልሸጠው ነው፣ የምትገዢ ከሆነ አስቀሪው፣ አንቺ ላንቺ አንቺ ብታስቀሪው ይሻላል፣ የቦታ ግዢ ስለሌለ ዋጋ ስለቀነሰ እባክሽን አንቺ አስቀሪው ይጠቅምሻል፣ አንቺ ገንዘብ ስላለሽ ሌላ ሰው ከሚወስደው ነገ ጧት ጥሩ ያወጣልሻል ስትለኝ እንደዛማ ከሆነ ገንዘቡን እዚህ ባንክ ቤት ከሚቀመጥ ቦታ ላይ ባደርገው በ1.4 የገዛሁት ነገ ጧት 2.8 3 ሚሊዮን ያወጣልኛል በሚል እናቴን አማከርኳት አለችኝ። እናቴን ካማከርኩ በኋላ ከእናቴ ፊት ላይ ደስ የሚል ስሜት አላየሁም። የተወሳሰበ ፊት፣ የተወሳሰበ ከዚህ በፊት የማላውቀውን አይነት የጭንቀት ስሜት እናቴ ፊት ላይ ማንበብ ጀመርኩ አለችኝ። ከዛ በመቀጠል ምን ነው እናቴ ችግር አለ እንዴ? ምንድን ነው ችግሩ ስላት፣ አይ ወንድሞችሽ እንትና ሲያገባ ይሄን ያክል ገንዘብ እያወጣ ይሄን ያክል ሲያገባ የባንክ book ይዘው እየሄዱ እኔ ጋ ምን ያክል እንደሚያወጡ ስለማላቅ አብረን እየሄድን ወንድሞችሽ ጋር ለቤት አስቤዛ ውጪ ስትይኝ ከዛው ካንቺ እያወጣን፣ ቤት አሳጥሪ ስትይን ከዛው እያወጣን፣ እኔ ሂጄ መፈረም እንጂ ምን ያክል ገንዘብ እንደወጣ ስለማላውቅ እስኪ አብረን ባንክ እንሂድ፣ ለዛ ነው ትንሽ ቅር ያለኝ ትላታለች። ከዛም እናትና ልጅ ተያይዘው ባንክ ቤት ይሄዳሉ። ባንክ ቤት ሲገቡ ከ1.4 ሚሊዮን የቀረው 12,000 ብር ብቻ ነበር አለች። ከዛም በኋላ 12,000 ብር ብቻ ነው ያለሽ ሲሉኝ ተዝለፍልፌ ወደኩኝ። የተነሳሁት ከ4 ቀን በኋላ ነበር። ራሴን ስቼ ነበር። በጣም አሞኝ ነበር። አይምሮዬም ሁሉ ለወጥ አለብኝ። የማደርገውን የምናገረውን አላውቅም። ሰው ሲናገረኝም ከልብ ሁኜ አላዳምጥም። ሌላ ቦታ ነው የማስበው። እንደማበድ ሁሉ አደረገኝ አለች። ከዛም በኋላ እንደታመምኩኝ ቤተሰቦች ሲጨነቁ ወደ ጸበል ወሰዱኝ። ከዛም በኋላ ከጸበልም ወደ ዘመናዊ ሐኪም ቤት እያሉ በሕክምና ወደ 1 ወር ከ15 ቀን አካባቢ ቆየሁኝ። ከዛም በኋላ አይምሮዬ መመለስና የተወሰነ መረጋጋት ሲጀምር ቤተሰቦቼን ቁጭ አድርጌ ጠየቅኳቸው። እናቴ ይህን ሁሉ እድሜዬን ከ18 ዓመት በላይ አረብ ቤት ሽንት ቤት እያጠብኩ ተገርጄ እናት አለኝ ብዬ ይቀመጥ ያልኩት ገንዘብ የት ገባ ብዬ ጠየቅኳት። ወንድሞቼም እህቶቼም በተሰበሰቡበት ልክ እንደ ቤተሰብ ስብሰባ ቁጭ ብዬ ሁላቸውንም ጠየቅኳቸው። የከሌ ልጅ ሲዳር ይሄን ያክል አውጥቻለሁ፣ ይሄን ያክል ሲባል ይሄን ያክል አውጥቻለሁ። ወንድሞችሽ ነበሩ የሚያወጡት፣ ምን ያክል ገንዘብ እንዳወጡ አላውቅም ነበር። እንግዲህ ይሄን የተፈጠረው ልጄ ምን አደርግሻለሁ አለችኝ።
ከሁሉ ሁሉ ግን እናቴም ትልቅ ሰው ነች፣ አታውቅም፣ እውነቷን ነው፣ ፍርድ አለባት። ነገር ግን ከሁሉ ሁሉ ከገንዘቡ መጥፋትና ከህይወቴ 18 ዓመት ከተገረድኩበት ከእድሜ ላይ ከተቀነሰውም በላይ ያበሳጨኝ ንግግር የታላቅ ወንድሜ ንግግር ነበር። የትም ስትንዘላዘል ከርመሽ አሁን የት እንዳጠፋሽው የማታውቂውን ገንዘብ እናቴ መተሽ ታጨናንቂያለሽ ያለው ንግግር ውስጤን በጣም እስካሁን ድረስ ይከነክነኛል። ከዛም በኋላ ምንም ማድረግ አልቻልኩም። ገንዘቡም ጠፍቷል፣ ተስፋም የለኝም። አገባለሁ እወልዳለሁ ብዬ የሄድኩበትም አገሬ ሄጄ ቁም ነገር አደርጋለሁ፣ የሆነ ቢዝነስ እሰራለሁ፣ ለነገ ጧት የተሻለ ነገር ይኖረኛል ብዬ ተስፋ ያደረግኩበት ነገር እንደዚሁ በኖ መና ሆኖ ቀረብኝ። ኢትዮጵያ ሁኜ በተደጋጋሚ ራሴ
ሰላም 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 ብያለሁ። ሁላችሁንም ከልቤ ውድድ እያረኳችሁ አንዴ ገባ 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 በሉ፣ ገባ በሉ፣ እስቲ ገባ በሉ፣ ገባ በሉ። የሚያምና በጣም ውስጥን ውስጥን የሚነካ ነገር፣ በጣም የሚያናድድ ነገር አብረን እናያለን ማለት ነው። ልጅ በእናቷ ጨከነች፣ እናት በልጇ ጨከነች ይባላል እንዴ? ይባላል አይባልም በሉኛ፣ አይባልም በሉኝ፣ የምር አይባልም በሉኝ። ልጅ በእናት ጨከነች፣ እናት በልጇ ጨከነች ማለት የምር ከባድ ነው በጣም። እና እኔ የምላችሁ ነገር ውድ የተከበራችሁ ወንድሞቼ፣ ውድ የተከበራችሁ እህቶች፣ ይሁላችሁ እኔም አንተም አንቺም ሁላችንም የምንኖረው የሰው ሀገር ነው። የሰው ሀገር ስንኖር ደግሞ ዛሬ እንሰራለን፣ የምናገኛትን ወደዛ ነው የምንልከው አይደለ? ወደዛ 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 በመጣ ኢድ ይምጣ፣ ወደ መታ በዓል ይምጣ፣ ምን ይምጣ ምን ይምጣ እየላክን ነው፣ እየላክን ነው። የሆነ ችግር ሲመጣ ግን እንገባለን። ስንገባ ስንጠይቅ እናገኛለን ወይ የሚለውን ራሳችንን ጠይቅ፣ ራሳችንን ጠይቅ። ገብቷችኋል? ስትልኩ የራሴ የሚለውን ለብቻ ላኩ፣ የቤተሰብ የምትሉትን ደግሞ ለብቻ ላኩ። ጥንቃቄ አሉ። አሁን እኔ ሰሞኑ በእህታችን የደረሰባትን ችግር ሳየው በጣም ገና ራሴን ወደኋላ ተመልሼ እያሰብኩኝ ነው ያለሁት ማለት ነው። ራስን እያሰብኩኝ ነው ያለሁት። እንዴት እናት በልጇ
እናት የራሷ አትመስለኝም። እኔ እናትሽ ነች አሉኝ እንጂ እንደዚህ አይነት እናት የለች።
ጨክናለች? እናት ለልጇ እንዴት ትጨክናለች?
13 ዓመት የሰው ልጅ ሰርቶ ባዶውን ከመጣ የደረሰባትን ችግር ራሷ ታውቀዋለች።
መስላቸው ቤተሰቦች ሊኖሩ ይችላሉ። ሁሉም ግን ማጠቃለል አንችልም። ሁሉም ማጠቃለል፣ ሁሉም እናት እንዲህ ናት፣ ሁሉም አባት እንዲህ ነው፣ ሁሉ ወንድም እንዲህ ነው፣ የልጁን ሀብት ይበላል ወይ ደግሞ የልጁን ላብ ይጨርሳል ለማለት አይደለም። ታማኝ ሰዎችም ለልጃቸው የሚጨነቁ፣ ለልጆቻቸው የሚያስቡ እናቶች አሉ። ልጃቸው በልቶ የሚጠግብ የማይመስላቸው እናቶች አሉ። ልጄ ብታድግ ብሎ ለራሳቸው ተጠምቶ ሳይበሉ ለልጆቻቸው የሚያዝኑ እናቶች አሉ። እነሱንም መርሳት የለብንም። እና ብዙ ሰዎች ሰሞኑ በዚች እናት ላይ ብዙ እየተወራ ነው፣ ብዙ ነገር እየተደረገ ነው፣ እየተገጠመላትም ነው። ብቻ ብቻ ብዙ ነው፣ በርካታ ነገሮች አሉ። እቺ እናት የገጠማትን ምን እንደሆነ እውነታውን እኛ የምናውቀው ነገር የለም። እቺ ልጅም ብቻ አላህ ይድረስላት፣ ወላሂ አላህ ይድረስላት። እኔ እንዲህ ስታለቅስ ምናምን ነገር በጣም አሳዝነችኝ። 13 ዓመት የሰው ሀገር ኖራችሁ አስባችሁታል? 13 ዓመት፣ አንድ ዓመት የመዳም ቤት ቁጭ ብላችሁ የመዳም ጩኸት፣ በተለይ ልጅ ያለ ቤት ከኖራችሁ የልጆቻችሁ ጫጫታ ችላችሁ ላባችሁን ጠብ አድርጋችሁ የመዳምን ሀማም ሽንት ቤት እያጠበን የኛ የምናገኘውን ወደዛ እየላከን እነሱንም እየረዳን ራሳችንም ረስተናል። እኛ ራሳችን ረስተናል። ሲጀመር እኛ ኑሯችን ለራሳችን መኖር ትተናል፣ ለእነሱ ነው የምንኖረውና እነሱ ግን ይሄንም ሳይረዱን ይሄንም ሳያውቁልን ሲቀሩ በጣም ያሳዝናል። በጣም በጣም ያሳዝናል ከምላችሁ በላይ እኔ ያዝኛለሁ። ይቺ እናታችን እህታችን ማለት ነው 13 ዓመት የሰው ሀገር ኖረች ማለት ግማሽ ሩብ ዕድሜዋን ጨርሳለች ማለት ሩብ ዕድሜዋ በቃ 13 ዓመት ማለት ነው። አሁን ከስንት ዓመት ከሆነች አላውቅም፣ ብቻ ሩብ ዕድሜዋን ልበል እንግዲህ በቀላሉ ግማሽም ሊሆን ይችላል አይታወቅም። 13 ዓመት የሰው ሀገር ስትኖሩ ብዙ ውጣ ውረዶች አሉ፣ ብዙ ስቃዮች፣ ብዙ መከራዎች አሉ። ሳትበሉ የምታድሩበት ቀን አለ። ስራ በዝቶባችሁ ድካም፣ ኃይለኛ ድካም፣ ጭንቅ ተሰምቷችሁ ብቻችሁ ቁጭ ብላችሁ የምታለቅሱበት ሰዓት አለ። ብቻችሁ ቁጭ ብላችሁ የምታለቅሱበት ሰዓት፣ የምታወያዩበት ሰዓት፣ ሰው የምታጡበት ሰዓት አለ። የምታማክሩት ሰው የሌለ ሰዓት፣ በጣም የሚጨንቃችሁ ሰዓት፣ እንግዲህ ወደ ፈጣሪያችሁ ተመልሳችሁ ብቻ አልቅሳችሁ የምተውበት ሰዓት አለ። ያን ሁሉ ቤተሰቦቻችሁ ካልተረዱ የእናንተን ላብ፣ የእናንተን ድካም፣ የልጄ ድካም ነው፣ ልጄ ደክማለች፣ ልጄ ደክሟል፣ ሲመጣ የት ይገባል፣ ስትመጣ የት ትገባለች ብሎ ካላሰቡላችሁ እውነት ችግር ላይ ነን ማለት ነው። እውነት ችግር ላይ ነን፣ ችግር ላይ ነን። ሲጀመር ችግር ላይ፣ አሁንም ችግር ላይ እንወድቃለን። 13 ዓመት የሰው ሀገር ሆነሽ ጉልበትሽን ጨርሰሽ ሀገርሽ ስትመለሽ አባትሽ አላቅሽም፣ የላክሽ ነገር የለም፣ 13 ዓመት ቁጭ ብለሽ ምን ይዘሽ መጣሽ ብልሽና እናትሽ ምን ይዘሽ መጣሽ ብትልሽና በአንቺ ስም የተሰራ ሁሉ ስትሄጂ forged fake ሆኖ ቢገኝ የሚሰማሽ ስሜት በየአንዳንድሽ የራስ እኔም ቢሆንስ ብለሽ አስቢ። እኔም ቢሆንስ፣ እኔም ቢሆን እንዴት ሆናለሁ ብላችሁ ብታስቡ እውነት እውነት ትጠነቀቃላችሁ። በኋላ ችግሩ ከደረሰባችሁ በኋላ ከማልቀሳችሁ በፊት አሁን ጥንቃቄ አድርጉ ነው የምላችሁ። አሁን ጥንቃቄ አድርጉ። ቀድሞ የተጠነቀቃችሁ ከሆነ አትበሉም፣ ብዙም አትሸወዱም። ሌላ ደግሞ የምትወዷትን እናታችሁንም ለብር ብላችሁ አታጧትም። አሁን እቺ ልጅ እናቷን ከምንም በላይ ልትወድ ትችላለች፣ ግን በብር ምክንያት ግን አሁን እናቴ ናት ማለት ራሱ በቃ እንዲመራት ነው ያደረገቻት ማለት ነው። እናቴ ናት ማለት ራሱ በሀሳቧ በቃ የሚመጣ ራሱ አይመስለኝም ማለት ነው። ገባችሁ? ይሄ የራሳችን ችግር፣ የራሳችን ስህተት ነው። በነገራችን ላይ እኛ ጭካኔ መጨከን በጣም ይከብደናል። ለእናት ለአባት መጨከን ጥሩ አይደለም። አትጨክኑ፣ አትርዱ እያልኩኝ አይደለም፣ እርዷቸው። እናታችን በጣም ደክማ ነው ያሳደገችን። ትንሽ እያለን ከኛ ከምንለው በላይ እናታችን ውለታዋ ከፍለን አንጨርስም። ለእናቶቻችን ውለታ አላቸው፣ ውለታ ይገባቸዋል። እነሱን ደግሞ መካደም አለብን። የምንችለው ነገር እነሱ በጎ የሆኑ ነገሮችን ማድረግ አለብን። ስናደርግላቸው ግን ይሄ ለእናቴ ነው፣ ይሄ የኔ ነው ብለን ለይተን ማድረግ አለብን። ሁሉንም ልከን አስቀምጠን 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 እነሱ እኛን ልካለን፣ እነሱ ዳይ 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 አድርጉና እናቴ ስትሄጂ ምንም የለም። ጥለሽው የወጣሽው ቤት ነው የምትገቢው። ወይ ደግሞ እንደምንም አድርገሽ ያሰራሽው ቤት ካለ ቤት አሰርተሻል። ያሰራሽው ቤት ውስጥ ግን እነሱ ናቸው ነዋሪ። ውጡልኝ አትይም፣ እናትሽን እና አባትሽን አትይም። ወይ ደግሞ እነሱ ባይኖሩም ቤተሰቡ ወንድሞችሽ ገብቶበታል። ገባሻ? ባይሆን እነሱ ለብቻ ሰርተሽ ራስሽ ሰርተሽ ባከራይም ቆልፈሽን ማስቀምጪ ለብቻ ቢቀመጥልሽ እንጂ ነገ ሄጄ አባቴ እናትን ከቤቴ ውጡ ማለትም shame ነው። በጣም ይከብዳል። እኔ እንደኔ ይከብደኛል። ቤተሰብ ቤታቸው አድርጎ መቀመጥ ከጀመሩበት በኋላ እኔ መጥቻለሁ ውጡ ማለት ይከብዳል። ስለዚህ የራስሽ ከሆነ የራስሽ አድርገሽ በቃ ጥግ አስቀምጪ። የራስሽ ከሆነ ጥግ አስቀምጪ። በኋላ የምትወዳቸውን ቤተሰቦችን ለብር ብለህ እንዳታጣቸው፣ እንዳታጣቸው። መጀመሪያ ስትልክ ይሄን አድርጉልኝ ብለህ ብትልክ ይሄ አይደርስብህም፣ አይደርስብሽም። እውነቴን ነው የምላችሁ፣ የሰው ሀገር ኑሮ በጣም ሲበዛ ይከብዳል። እንደኔ በጣም ነው ከባድ ነው የሰው ሀገር ኑሮ ማለት ነው። ማንም የተመቻቸለት የተሞላለት ኑሮ የሚኖር የለም። ከ100 አንድ ሰው ቢገኝ ነው እንዳሰበ እንደፈለገ በስራ ሳይደክም በቃ ቀለል ያለ ስራ ሰርቶ ሁል ጊዜ ደስተኛ የሆነው የሚኖር ከ100 አንድ ሰው ከተገኘ ነው። ከ100 አንድ ሰው ብታገኝ ነው። ሌላ ወይ የስራ ብዛት አለው ይደክመዋል፣ ወይ የሰዎች ጭቅጭቅ አለበት፣ ወይ ደግሞ ስራው ራሱ ላያገኝ ይችላል ስደት ተሰዶ፣ ወይ ስራው ራሱ ጠፍቶ በቃ በጣም ስቃይ ላይ ይኖራል። ይህን ተቋቁሞ ያገኘውን ነገር ደግሞ አንጀቱን ቆጥሮ ሆዱ ሳይበላ ሳይለብስ ይልክና ነገ ሲገባ የለህም የለሽም ሲባል እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ እቺ ቀን አይደለችም የምትሉ፣ ምን ነው ከዚህ ሰው ባልፈጠር ትላላችሁ። ያ ከማለታችሁ በፊት ተጠንቀቁ። ቤተሰቦቻችሁን ለገንዘብ ብላችሁ አታጧቸው። እናቶችን ማደራችሁ ልጆቻችሁ ስደት ላይ ያሉ ልጆቻችሁ በጣም ችግር ላይ ናቸው እንጂ ተመችቷቸው የሚኖሩ የሉም። ለፍቶ ደክሞ ነው የሚልኩት ማለት ነው። በጣም ብዙ ስቃይ፣ ችግር፣ መከራ፣ ሙቀት፣ ረሃብ፣ ጥም ችሎ አሳልፎ ነው ወደ እናንተ የሚልኩት። ወደ ሀገር የሚላከው ገንዘብ ከመሬት የሚገኝ አይደለም።
ስደት ስለተወጣና የሰው ሀገር አረብ ሀገር ሄደች በቃ እሷ ሀብታም ናት ብላችሁ የምታስቡ ከሆነ አይደለም። አረብ ሀገር እንደወጣች ብር እንደምትልክ ላቧን ጠብ አድርጋ ጉልበቷን ጨርሳ ደክማ ነው የምትልክ። ስትወጣ ልጅ ናት። ከተወሰነ ዓመታት በኋላ እሷ ሰውነቷ በስራ ድካም ተቀይራ ነው የምትመለሰው። ተቀባብታ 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 እዚህ ካሜራ ላይ ወጥታ ፎቶ አሳምራችሁ ስትልክ እኮ ቤተሰቦቻችሁ በቃ ገና ልጄ ልጅ ናት፣ ገና በቃ ጉልበቷ አለ፣ ገና በቃ ተመችቷታል ትባላላችሁ። ጨርቅ ቀያየራችሁና ተቀባብታችሁ ስትወጡ በቃ በጣም ስታምሩ ምናምን ነገር የለም። በቃ ልጄ ገና ነች፣ ገና ነች፣ ጉልበት አላት፣ ትሰራለች፣ በቃ ሀብታም ናት ትባላላችሁ። እናንተን ድካም ግን የምታውቁ እናንተና ፈጣሪያችሁ ብቻ ነው። ስደት የወጡ ሰዎች ግን ይረዳሉ። የሚገርማችሁ ነገር ደግሞ ስደት ወጥቶ ከስደት ተመልሶ ወደ ሀገር ቤት ተመልሶ ያሳለፏትን ነገር የሚረሱ ሰዎች አሉ። ለምንድን ነው ይህን የሚረሱት ግን? አደራ ብላችሁ አምናችሁ አደራችሁን የሚያበላሹ ሰዎች አሉ። ስደትን አይቶ ከገቡ በኋላ እባካችሁ እንደዚህ የምታደርጉ ሰዎች ፈጣሪያችሁን ፍሩ። ውድና የተከበራችሁ ወንድሜቶች የተሰማኝ ተናግሬያለሁ። በጣም ያስቀየምኳችሁ ነገር ካለ በጣም ይቅርታ። ወዳችሁ ፈቅዳችሁ ስለተከታተላችሁ ከልብ ከልብ እያመሰገንኩ ፈጣሪ ሀገራችንን ሕዝቦቻችንን ይጠብቅልን። ሀገራችንን አደግ ብላ አድጋለን። በሀገራችን ሰላም ሆኖ በሀገራችን ሰርተን የምንለወጥ ሰዎች አላህ ያደርገን። እንግዲህ ሁሉ ጊዜም ተሰደን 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 ችግር ላይ እስር ቤት፣ ራብ፣ ጥም ችግር ነው እንግዲህ በጣም ችግር ነው እና አሁን ሳውዲ አረቢያ ላይ ለሚሰቃዩ ወንድሞቻችንም አላህ ይድረስላቸው። ድምፃችንም ይሰማል እነሱም ብላችሁ ጩሁ፣ እንጩህላቸው። የተወሰኑ ሰዎች ገቡ ብለን ደግሞ እስር ቤት የቀሩትን አንርሳችሁ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከተዛመደ የተዋደደ ይበልጣል። ፍቅር ምንድን ነው? የሰውነት መመዘኛው ትልቁ ሚዛን ፍቅር ነው። ፍቅር በሰዎችና በመላእክት ልሳን ከመናገር በላይ ነው። ፍቅር ድሆችንም ከመመገብና ስጋችንን ለእሳት አሳልፈን ከመስጠት የላቀ ነው። እውነተኛ ፍቅር የሚታገስ፣ ሁሉን የሚያምን፣ ከእውነት ጋር ደስ የሚለው፣ የማይቀና፣ ቸርነት የሚያደርግ፣ የማይመካ፣ በደልን የማይቆጥር፣ ሁሉን ተስፋ የሚያደርግ ነው። ፍቅር የሕግ ሁሉ ፍጻሜ በመሆኗ ትልቅ ገንዘብ ናት። ፍቅርን የምንገልጸው ሰውን፣ አምላክን እንዲሁም አገርን በመውደድ ነው። የምሆነው የምንወደው።